السلام عليكم ورحمة الله وبركاته። ሁላችሁንም በያላችሁበት ሰላም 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 ብያለሁ። ዛሬ ይዤላችሁ የመጣሁት የተቡላ አሰራር ነው። ተቡላ በእነዚህ ነገሮች እናሰራለን። ሁሉንም በሂደት አሳያችኋለሁ። እዚህ ጋር የተቀነጠሰ፣ የታጠበ፣ የተዘጋጀ بقدونس ቅጠል አለኝ። ቅጠሉ ብቻ እንደምታዩት ምንም አይነት እንጨት የለውም፣ ቅጠል ብቻ ነው። በዚህ መልኩ አዘጋጅተን አጥበን ውሃውን እንዲንጠፈጠፍ አድርገን ካስቀመጥን በኋላ ቀጣይ ነገሮችን እንሰራለን። እዚህ ጋር ቡርጉር ወይም ደግሞ ቂንጬ አለኝ። እዚህ ጋር ኺያር አለ። እዚህ ጋር ደግሞ ለይሙን አለኝ። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ናና ቅጠል አለኝ። እዚህ ጋር ደግሞ بصل أخضر አለኝ። በእነዚህ ነገሮች የዛሬውን ተቡላ እንሰራለን ማለት ነው። ወደ ሶሱ ስንገባ ሶሱን አሳያችኋለሁ እንዴት እንደምናዘጋጀው። ሎሚውን እንጨምቃለን። በሎሚ ጭማቂ ملح እንጨምራለን። ከዛም ደግሞ ዘይት ዘይቱን እንጨምራለን። ከዛም ደግሞ فلفل أسود ወይም ደግሞ ቁንዶ በርበሬ የተፈጨ እንጨምራለን ማለት ነው። በእነዚህ ነገሮች ውህዱን ለብቻ እናዘጋጃለን። ከከተፍኩ በኋላ ተመልሼ መጥቼ አሳያችኋለሁ። ተከታተሉ። በጣም ጣፋጭና ቆንጆ የሆነ የተቡላ አሰራር ነው። ተመልካቾቼ፣ ያዘጋጀነውን ቦርጎር ወይም ቅንጬ ውሃ እንጨምርበታለን። በውሃ ተዘፍዝፎ ይቆያል። በዚህ መልኩ ውሃ ላይ እናቆየዋለን ማለት ነው። መጀመሪያ ሌላ ነገር ከመስራታችን በፊት ይሄን ውሃ ውስጥ በዚህ መልኩ እናስቀምጠዋለን ማለት ነው። ከዛ ወደ ቀጣይ ስራችን እንገባለን። ጓደኞቼ፣ ተመልሼ መጥቻለሁ። እንደምታዩት በዚህ መልኩ በደቀቅ አዘጋጅቼዋለሁ። ይሄ بقدونس ነው ቅድም ያሳየኋችሁ። ቲማቲማችን እዚህ ጋር ተዘጋጅቷል። ኺያርም ገሽ እንትን ብዬ ልጬ ነው የከተፍኩት። እንደምታዩት እንደዚህ ሆኗል። እዚህ ጋር ደግሞ بصل أخضر አለ። እዚህ ጋር ናና አለ። እዚህ ጋር ደግሞ ለይሙን አለ፣ ጨምቄዋለሁ። እዚህ ጋር ደግሞ ብርጉሩ በውሃ የጨመርኩት ቅድም ያሳየኋችሁ በዚህ መልኩ አሪፍ እየሆነ ነው ማለት ነው። እንግዲህ ተመልሼ እመጣለሁ። ይሄ በተዘጋጀ ሰዓት ካጠለልኩት በኋላ ተመልሼ አሳያችኋለሁ። ተከታተሉ ጓደኞቼ። ተመልሼ መጥቻለሁ። አሁን ውህዱን እናዘጋጃለን። እዚህ ጋር የምጨምረው ጨው ነው። እንደምታዩት ጨው መጥናችሁ ትጨምራላችሁ። በመቀጠል فلفل أسود ጨምራለሁ። በመቀጠል ደግሞ ዘይት ዘይቱን እጨምራለሁ ማለት ነው። እዚህ ጋር በመጨመር እንቀላቅላለን ማለት ነው። በመጀመሪያ ኺያር ጨምራለሁ። በመቀጠል ቲማቲም ጨምራለሁ። እንዲበዛ ስለማልፈልግ ነው እየቀነስኩ የምጨምረው። በመቀጠል بصل أخضر ጨምራለሁ። በመቀጠል የተከተፈ ናና ጨምራለሁ።
ከዛም በመቀጠል ቡርጉር እጨምራለሁ ማለት ነው። እያንዳንዱን ነገር እየጨመርኩ በደንብ ማዋሃድ ይኖርብኛል። ተመልካቾቼ እንደምታዩት በዚህ መልኩ አዘጋጅቸዋለሁ። በጣም ቆንጆ ሆኗል። እንደምታዩት በዚህ መልኩ ቆንጆ ሆኖ ተዘጋጅቶልኛል። አሁን በመቀጠል እዚህ ጋር ያዘጋጀነውን ሶስ በመጨመር አዋህዳለሁ ማለት ነው። እንደምታዩት በዚህ መልኩ ያዘጋጀነውን ውህድ እየጨመርን በደንብ እንቀላቅለዋለን ማለት ነው። በዚህ መልኩ ተዘጋጅቶልናል። በዚህ መልኩ ለገበታ ይቀርባል ማለት ነው። ውድ ጓደኞቼ ቅመሱት።
ቀጣዩ ስራችን ደግሞ ያቆሸሽነውን እቃ ማጠብ ነው። እንደምታዩት ከካሜራ ጀርባ ይህን የሚመስል በርከት ያሉ እቃዎች አቆሽሸናል እና እነዚህን እቃ ወደ ማጠብ እንገባለን ማለት ነው። ይህን ከጨረስን በኋላ ያዘጋጀነውን ምግብ መብላት እንችላለን። ግን በመጀመሪያ ቆሻሻው እቃ ይታጠብ።